ሰላም ብያለሁ ሁላችሁንም፣ እንደምን ከረማችሁ? ሁሉ ሰላም ነው? እኔ ደህና ነኝ። ዛሬ እንግዲህ ደግሞ ይዤላችሁ የመጣሁት ያው driving license ኡን ጥያቄዎችን በተመለከተ ይሆናል። ዛሬ የምናተኩረው የ technical ጥያቄዎች ላይ ይሆናል ማለት ነው። ከዛ በፊት፣ ወደዛ ከማለፌ በፊት ለዚህ ቻናል አዲስ የሆናችሁ፣ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን በሰላም መጣችሁ እላለሁኝ። ቪዲዮውን አይታችሁት ከወደዳችሁት like፣ share እና comment አድርጉ እና ይህንንም channel subscribe አድርጋችሁ ተቀላቀሉ ማለት ነው። እና ዛሬ አንድ 10 ጥያቄዎችን አብረን እናያለን። የመጀመሪያው ምንድን ነው የሚለው? Welche Aufgabe hat Motor Öl in einem Verbrennungsmotor ነው የሚለው። የሞተር ዘይት በሞተር ውስጥ የሚያደርገው ስራ፣ Aufgabe ው ወይንም ስራው ምንድን ነው ነው የሚለው። A ላይ ምን ይላል? Dem Verschleiß schützen ይላል። ያ A መልስ ይሆናል። ለምን? ይሄ መፋፋቅን ወይንም friction እንዳይፈጠር፣ እርስ በርሱ የመፋተግን እንትን የሞተር oil ይከላከልናል። ምክንያቱም ሲሊንደር ውስጥ እንትኖቹ ወደ ላይና ወደ ታች ሲሉ እንዳይፋፋቁ ያ የሞተር እንትንም ጥቅም ይሰጣል ማለት ነው የሞተሩ ዘይት። B ላይ ስንመጣ der Reinigung ይላል። ይሄም ትክክል ነው። ምክንያቱም የመኪና ሞተር oil ወይንም ዘይት በተፈጥሮ እንትን አለው፣ በተፈጥሮ አልኩኝ፣ I mean ዘይቱ ራሱ ሲሰራ የሆነ sticky እንዲያደርግ ተደርጎ ነው የሚሰራው እና አንዳንድ ነገሮች አልፈው ወደ ሞተር እንዳይገቡ ይጠቅማል ማለት ነው። ለምሳሌ በተፈጥሮ ስናይ የሰው ልጅ ጆሮአችን ውስጥ ያለ ኩክ የምንለው ነገር አለ ማለት ነው። ቆሻሻ፣ አቧራ ምናምን ወደ ውስጥ እንዳይገባ ያ ነገር ይከላከልናል ማለት ነው። ያ የሚያጣብቀው ነገር ልክ እንደዛም ሞተሩ እንደ እንትን damaged እንዳይሆን የመኪናም የሞተር ዘይት እንደዚህ አይነት ባህሪ ያለውና ያንን Reinigung ያደርጋል ማለት ነው። ሞተሩ beschädigt እንዳያደርግ፣ ቆሻሻ እንዳይገባበት ይጠብቃል ማለት ነው። ስለዚህ B ም መልስ ይሆናል ማለት ነው። C ላይ ስንመጣ der Kühlung ይላል። ይሄም ምክንያቱም lubrication ኑ ይፈጠራል። ይሄ ወደ ላይ ወደ ታች ሲል በቀላል መንቀሳቀስ ስለሚችል ያም ምክንያቱም እዛ ውስጥ ሙቀት አለ፣ እንትኖቹ ሲሊንደሩ ማለት ነው። ሲሊንደሩ ውስጥ ወደ ላይ ወደ ታች የሚስለው ፒስተኖቹ የ combustion ይኖራል። ስለሚታመቅም ሙቀትም ስለሚኖር ያ oil፣ ያ የሞተር oil ወይንም ዘይት በመኖሩ በቀላሉ ወደ ላይና ወደ ታች እንዲጫወት ሞተር ውስጥ ስለሚጠቅም ያው cooling system ነው ማለት ነው። ስለዚህ ABC መልስ ይሆናል ማለት ነው። ወደ ሁለተኛው ጥያቄ ላይ ስመጣ Wo können Sie Ihr Gepäck unterbringen, um den Kraftstoffverbrauch nicht unnötig zu erhöhen ነው የሚለው። የት ቦታ መኪናችን ውስጥ እቃችንን ብናስቀምጥ ቤንዚን ወይንም ናፍጣ ወይንም I don't know ዲዝላችንን መኪናው የሚጠቀመውን እንትን ልንቀንስ እንችላለን ነው፣ sparen ልናደርግ እንችላለን ነው። ስለዚህ Kofferraum ያው ትክክለኛ መልስ ነው። Kofferraum ውስጥ እናስቀምጣለን። ለምን? መኪና ውስጥ balance እንዲሆን ያደርጋል። Kofferraum ላይ ብዙ ጊዜ እንትኑን Kofferraum ኣችን ውስጥ እቃችንን ስናስቀምጥ ወይ ሻንጣችንን መኪናውን እንዴት ነው ጥሩ የሆነ balance የሆነ Verteilung ይኖራል ማለት ነው መኪናው ላይ ላለው ክብደት። ስለዚህ Kofferraum መልስ ይሆናል ማለት ነው። B ላይ ስንመጣ auf dem Dachgepäckträger ላይ አይሆንም። ከመኪናው አናት ላይ እቃን ብናደርግ የንፋስ ግፊት ስላለ፣ የንፋስ ግፊት ደግሞ ሲኖር መኪናው እንዲሄድ ብዙ ጋዝና ብዙ መኪናውን ጉልበት ይጠይቀዋል ወደፊት እንዲራመድ ማለት ነው፣ አየሩን እየጣሰ። እና ለዛ ነው Dachgepäck ኡ ላይ ወይንም አናቱ ላይ፣ መኪናው አናት ላይ እቃ በጫን ቁጥር የቤንዚን እንትናችንም ይጨምራል ማለት ነው። ምክንያቱም የአየር ግፊቱ ከፍ ያለ ስለሚሆን መኪናው ያንን ጥሶ ለመሄድ። ለዛ ነው አውሮፕላኖችም ሲሰሩ አፍንጫቸው ወይም ፊት ለፊት ያለው part ኡ ሁሌ እንትን ነው፣ ምንድነው፣ ሾል ያለ ነው። ምክንያቱም አየሩን ጥሶ መሄድ እንዲችል ነው። እና B Verbrauchsstoff unnötig zu erhöhen B መልስ አይሆንም ማለት ነው። C ላይ ምንድን ነው? Hinter den Vordersitz ነው የሚለው። ይህንንም ከኋላችንም እኛ ተቀምጠን ኋላ ሰዎች የሚቀመጡበት ላይ normally እዛ እቃ አናስቀምጥም መኪናችን ላይ ማለት ነው። ምክንያቱም በደንብ ቅድም እንዳልኩት verteilen ስለማይሆን ማለት ነው፣ ለክብደቱ ማለት ነው። ስለዚህ Kofferraum የሚለው ትክክለኛው መልስ ይሆናል ማለት ነው። ሶስተኛው ላይ ስንመጣ Was sollten Sie beim Nachfüllen von Motoröl beachten ነው። ምን መጠንቀቅ አለባችሁ የሞተር ዘይታችሁን ከመሙላታችሁ ከመጠቀማችሁ በፊት ማለት ነው። ከመሙላታችን በፊት ምን መጠንቀቅ አለብን ነው። Ich überschreite den maximale Füllstand nicht ይላል። ይሄ ትክክል ነው። ምክንያቱም የተሰጠን የሞተር oil ሊጠቀሙ የሚችለው የመኪናው የተሰጠንን እንትን ጠብቀን ያንን መሙላት አለብን። ከዛ አሳልፈን መሙላት የለብንም ነው የሚለው። ስለዚህ A ትክክለኛ መልስ ይሆናል። B ላይ ስንመጣ Ich verwende Motoröl nach den Spezifikation der Fahrzeughersteller ይላል። ይሄ ትክክል ነው። ለምን? መኪናውን የሰራው company Betriebsleiter ኡ Betriebs እንትኑ ላይ Anweisung ኡ ላይ ወይንም ይሄ የመኪና instruction የሚሰጠን መጽሐፉ ማለት ነው፣ እዛ ላይ ይኖራል። ስለዚህ የተሰጠ specification አለ የትኛውን oil መጠቀም እንዳለብን፣ ያንንም እንጠቀማለን ማለት ነው specific የተደረገውን። ስለዚህ B መልስ ይሆናል። C ላይ ስንመጣ Ich fülle das Motoröl beim laufenden dem Motor nach ይላል። Motor bei laufendem ሞተር እየሰራ መቼስ የሞተር oil አንጨምርም። ስለዚህ C መልስ ሊሆን አይችልም ማለት ነው። ስለዚህ ለዚህ ጥያቄ መልስ A እና B መልስ ይሆናል ማለት ነው። አራተኛው ላይ ስንመጣ Wie können Sie verhindern, dass ein Kind während der Fahrt eine hintere Tür öffnet? መኪና እየነዳን ከኋላ ያስቀመጥነው ህፃን ወይንም ህፃናቶች በር ከፍተው እንዳይወጡ ምን ማድረግ አለብን ነው የሚለው። A ምንድን ነው የሚለው? ያው Kindersicherung ኡን aktiviert ማድረግ አለብን በሩ እንዳይከፈት፣ ያንን የ security ውን የበሩ እንዳይከፈት እንትን የሚለውን ያንን activate ማድረግ አለብን። ስለዚህ ልጆቹ በሩን ለመክፈት ቢሞክሩም አይከፈትም ማለት ነው። ስለዚህ B ትክክለኛ መልስ ይሆናል። B ላይ A ትክክለኛ መልስ ይሆናል። ይቅርታ፣ B ላይ ስንመጣ die Zentralverriegelung መልስ አይሆንም። ምክንያቱም Zentralverriegelung ኡ ጎን ለምሳሌ ብንዘጋ ያው ሁሉም በሮች ስለሚዘጉ ማለት ነው። ከ Zentralverriegelung ኡ ያንን እንትን ብንል ማለት ነው ብንዘጋ። ስለዚህ ለዚህ ጥያቄ ትክክለኛው መልስ A ብቻ ይሆናል ማለት ነው። አምስተኛው ላይ ስንመጣ Was sollten Sie den Reifendruck überprüfen ይላል። የመኪናችንን የጎማ አየር እንዴት ነው überprüfen የምናደርገው? በቂ አየር ይኑረው አይኑረው wann መቼ ነው überprüfen የምናደርገው ወይንም test የምናደርገው? በቂ አየር ጎማችን ውስጥ ይኑር አይኑር በምን መቼ መቼ እሱን control ማድረግ ይኖርብናል ነው የሚለው ጥያቄው። A ላይ ስንመጣ unmittelbar nach jeder Fahrt ይላል። ብዙ ማለት የትም የነዳ መኪናውን ከነዳን በኋላ፣ የትም ቦታ መኪናውን ከነዳን በኋላ check ማድረግ አለብን ነው የሚለው። ይሄ አይሆንም። ምክንያቱም ሁል ጊዜ የትም አጭርም ርቀት ተጓዝን ረጅም እንትን በረጅም case እንኳን okay, it makes sense፣ ግን መቼስ ሁሌ መኪናውን በነዳን ቁጥር ጎማውን check አናደርግም። A መልስ አይሆንም ማለት ነው። B ላይ ስንመጣ regelmäßig bei kalten Reifen ልክ ነው። ምክንያቱም ጎማዎች በቀዝቃዛ ሰዓት shrink ያደርጋሉ ማለት ነው። ስለዚህ በሙቀት ሰዓት ደግሞ ይለጠጣሉ፣ ሰፋ ይላሉ ማለት ነው። ልክ እንደ ሰው፣ ሰው በብርድ ሰዓት እንደሚበርደውና እንደሚሸማቀቅ በሙቀት ሰዓት ደግሞ ያው ለቀቅ ይላል ማለት ነው። እና የጎማዎች በቀዝቃዛ ሰዓት ላይ Reifendruck ኡን control ማድረግ አለብን ማለት ነው። ስለዚህ B መልስ ይሆናል። C ላይ ስንመጣም ጎማ ከቀየርን በኋላ after ride away ጎማ ከቀየርን በኋላም የ Reifen ኡን Druck Überprüfen ልናደርግ ይገባል ነው የሚለው። C ም ትክክለኛ መልስ ይሆናል ማለት ነው። ጎማ ከቀየርን በኋላ እና በቀዝቃዛ አየር እነዚህ በሁለቱ በ B እና C ለዚህ ጥያቄ መልስ ይሆናል ማለት ነው። ወደዚህኛው ጥያቄ ስንመጣ ስድስተኛው Was müssen Sie bei der Beladung Ihres Fahrzeuges beachten ነው የሚለው። መኪናዎት ላይ እቃ ከመጫኖ በፊት ምንድን ነው መጠንቀቅ ያለቦት ነው የሚለው። ያ እቃ ስንጭን A ላይ ምን ይላል? እቃ ስንጭን መኪናችንን ከዛ እቃ ጭነን ስንሄድ የጫነው እቃ እንዳይንገጫገጭ እቃውን በአንዳንድ ነገሮች gegen እቃው እንዳይነቃነቅ ወይንም verrutschen እንዳይፈጠር፣ እቃው እንዳይንቀሳቀስ እቃውን በደንብ አድርገን ማስቀመጥ አለብን ማለት ነው። ግራና ቀኝ ከፊት ከኋላ አንዳንድ እቃዎችን በማስቀመጥ እቃው እንዳይንገጫገጭ ማድረግ እንችላለን ማለት ነው። ስለዚህ A ትክክለኛ መልስ ይሆናል። ሌላው እቃ መኪና ላይ ስንጭን መጠንቀቅ ያለብን ነገር B ምን ይላል? Mein Fahrzeug darf die Zulassung Axel Lasten nicht überschreiten ይላል። ይሄ ትክክል ነው። እቃ ስንጭን መኪናው ሲሰራ ከተፈቀደለት ክብደት በላይ መጫን ስለሌለብን ያንን ማክበር respect ማድረግ አለብን። ስለዚህ axle ኡም ማለት በጎማና የ Vorder አለ፣ hintere Achsel አለ። By the way የፊተኛ ጎማ እና ጎማው መሀል ያለው እና የኋላኛ ጎማዎች መሀል ያለው ብረትም belasten እንዳያደርግ ወይንም እንዳይጎዳ ከዛ በላይ መኪናው መጫን ከሌለበት በላይ መጫን የለብንም። ስለዚህ B ትክክለኛ መልስ ይሆናል ማለት ነው። C ላይ ስንመጣ Mein Fahrzeug darf die maximale um 5% überschritten zulässige Gesamtmasse ይላል። ከ Gesamtmaß ኡን በአጠቃላይ Gesamtmaß ኡ 5% ከፍ ማድረግ እችላለሁ ነው የሚለው። ይሄ ሊሆን አይችልም፣ ማድረግ አንችልም። ምክንያቱም Gesamtmaß ም የተሰጠን ይኖራል ማለት ነው እንደየመኪናችን አይነት። ያም ደግሞ Betriebsleitung ኡ ላይ ይኖራል ማለት ነው። ወይንም መኪና ስንገዛ ይሄ የሚሰጠን መጽሐፍ ማለት ነው። Information የምናገኝበት መኪናውን ስንገዛ አብረውን የምናገኘው እንትን አለ፣ ስለ መኪናው information የሚሰጠን መጽሐፍ ወይንም Betriebsleitung ላይ ይኖራል ማለት ነው። ስለዚህ C መልስ አይሆንም። መልሱ የሚሆነው A እና B ትክክለኛ መልስ ይሆናል ማለት ነው። ሰባተኛ ላይ ስንመጣ Reifenabrieb ማለት ይሄ መተሻሸት ነው፣ መፋተግ የሚል ነው። መፋተግ፣ የጎማ መፋተግ Umwelt ን ይጎዳል ነው የሚለው እና ያ እንዳይሆን እንዴት ይህንን መፋተግ ወይንም Umwelt ን የሚጎዳ ነገር መቀነስ እንችላለን ነው ጥያቄው የሚለው። A ምንድን ነው የሚለው? Durch die regelmäßige Überprüfung des Reifens Volldruck entsprechend den Herstellervorgabe ይላል። ይሄ ትክክለኛ መልስ ነው። ምክንያቱም regelmäßig ሁል ጊዜም ጎማችንን control ማድረግ überprüfen ማድረግ ይኖርብናል ማለት ነው። መኪናውን company ው ሰርቶ ሲሰጠን company ው ያ ጎማ የሚወስደውን የአየር እንትን ምን ያህል አየር መቀበል እንደሚችል የባሩን መጠን ያው ይኖረናል ማለት ነው እና እሱን regelmäßig control ማድረግ አለብን ማለት ነው። ምክንያቱም ለምሳሌ ጎማው መያዝ ከሚገባው አየር በታች ቢይዝ ባሩ ቢያንስ ለ Umwelt ጥሩ ስላልሆነ ማለት ነው። ለ Umwelt ጥሩ ስላልሆነ A ትክክለኛ መልስ ይሆናል እና ያንን መጠንቀቅ አለብን ማለት ነው። ጎማውን überprüfen ማድረግ አለብን። B ላይ ስንመጣ durch vorausschauendes Fahren ይላል። ይሄ ቀደም ብለን በማየት መኪናችንን ስንነዳ ከፊት ለፊት ያለውን ነገር ቀድመን ካየን መኪናውን ማብረር ነው ያለብን ወይንስ ማፍጠን ነው ያለብን ወይንስ መቆም ነው ያለብን የሚለውን ነገር ተረጋግተን ማድረግ ስለምንችል Umwelt ን አንጎዳም ማለት ነው። ስለዚህ in advance ማየት Umwelt ን Umwelt ኡን እንድንጠብቅ ያደርግልናል ማለት ነው። ስለዚህ vorausschauende Fahren የሚለው መልስ ይሆናል ማለት ነው። C ላይ ስንመጣ Durchfahren mit Winterreifen im Sommer፣ በ summer ላይ የክረምት ጎማ አድርገን መኪናችንን ብንነዳ Umwelt ን አይጎዳም። ስለዚህ መልስ ሊሆን አይችልም ማለት ነው። ወደሚቀጥለው ጥያቄ ስናልፍ welche Folgen kann eine zu geringe Menge Kühlflüssigkeit im Motor haben ይላል። ሞተራችንን የሚያቀዘቅዘው ፈሳሹ ነገር መኪናችን ውስጥ ያነሰ ቢሆን የሚያመጣው መጥፎ የሆነ ውጤት ምንድን ነው ነው የሚለው። A ላይ ስንመጣ Erhöhung des Kraftstoffverbrauch führen ይላል። ቤንዚል ወይንም ናፍጣ፣ ብዙ ቤንዚል ወይ ብዙ ናፍጣ እንድናወጣ ያደርጋል ነው የሚለው። ይሄ መኪናዋ ብዙ ናፍጣ ወይንም ቤንዚል እንድትጠቀም ያደርጋል ነው የሚለው። በዚህ case ይሄ መልስ ሊሆን አይችልም፣ ከጥያቄውም ጋርም አይገናኝም ማለት ነው። ምክንያቱም ጥያቄ የሚለው ሞተሩን የሚያቀዘቅዘው ውሃ ፈሳሹ ያነሰ ቢሆን ውጤቱ ምንድን ነው ነው የሚለው። ስለዚህ ከ Kraftstoff ኡ ጋር ወይንም ከቤንዚሉ ጋር ወይንም ከዲዝሉ ጋር የሚያገናኘው ነገር የለም። A መልስ አይሆንም። B ላይ ስንመጣ zur Überhitzung des Motors führen ይላል። ይሄ ትክክል ይሆናል ማለት ነው። ምክንያቱም ያ ነገር ፈሳሹ፣ ሞተሩን የሚያቀዘቅዝ ፈሳሽ እያነሰ በሚመጣ ቁጥር ሞተሩ heiß እየሆነ ወይንም በጣም እየሞቀ ይመጣል ማለት ነው። እና Überhitzung ከመጣ ደግሞ ሞተሩ ያው beschädigt ይሆናል የሆነ ጊዜ። ሌላው ምንድነው? Zum Motorschaden führen ነው የሚለው። ይሄም C መልስ ይሆናል ማለት ነው። ሞተሩ ያው damage ይሆናል ማለት ነው። ሙቀቱ ስለሚጨምር ፈሳሹ ካነሰ፣ ሞተሩን የሚያቀዘቅዝ ፈሳሽ ካነሰ የሞተሩ ሙቀት ይጨምራል። የሞተሩ ሙቀት ከጨመረ ደግሞ ሞተሩ damage ይሆናል ወይንም ይበላሻል ማለት ነው። ስለዚህ በዚህ ምክንያት B እና C ለዚህ ጥያቄ ትክክለኛ መልስ ይሆናል ማለት ነው። ዘጠነኛው ጥያቄ ላይ ስመጣ welche Auswirkung hat das Lenken im Stand für Ihr Fahrzeug ይላል። የቆመ መኪና መሪውን ወደ ግራ ወይንም ወደ ቀኝ ብናንቀሳቀስ ምን አይነት ነገር ሊፈጠር happen ሊያደርግ ይችላል ወይ ሊፈጠር ይችላል ነው። ይህ ምንድን ነው? A ላይ ምን ይላል? An der Luft Lauffläche des Reifens können Beschädigungen entstehen ነው። ያ የቆመ መኪና መሪውን ይዘን ወደ ግራ ወደ ቀኝ ስናንቀሳቅስ ምክንያቱም ጎማው የመጋጋጥ ባህሪ ይኖረዋል ማለት ነው። ምክንያቱም ወደ ግራም ስናደርግ ጎማው ከቆመበት ቦታም ጋር ወይ ካለበት ሁኔታ ጋር የመተሻሸት የመፋፋቅ እንትን ስለሚኖረው ጎማውን beschädigt ወይንም የመጉዳት ባህሪ ያሳያል ነው። ስለዚህ A ትክክለኛ መልስ ይሆናል። B ላይ ስንመጣ die Mechanik der Vorderachsel wird stark belastet ይላል። ያ የቆመ መኪና መሪውን ስናንቀሳቀስ ምክንያቱም Vorderachsel ኡ የፊት ጎማና ጎማ መሀል ያለውን ብረት እሱንም belastet ያደርጋል። እንዴት belastet ያደርጋል? ምክንያቱም ጎማው ላይ የሆነች ማቀፊያ ነገር አለች እንደዚህ ጥልቅ የሚል ከ axle ኡ ጋር ወደ ከ axle ኡ ወደ ጎማ የሚሄድበት ማለት ነው። እና axle ኡ የቆመውን ጎማ፣ የቆመውን መኪና፣ የቆመውን ጎማ በሚገፋበት ጊዜ axle ኡ belastet ያደርጋል ማለት ነው። Belastet ስለሚያደርግ B ትክክለኛ መልስ ይሆናል ማለት ነው። ያው belastet ማለት ያው ይጎዳል ወይንም bend ሊያደርግም ይችላል ማለት ነው። እንትኑን ስለሚገፋ ማለት ነው። ጎማውን፣ የቆመውን ጎማ ወደ ግራን ለማጠፍ ወይንም ወደ ቀኝ መሪውን ወዳዘዝነው ቦታ ለመውሰድ ሲሞክር ማለት ነው። Axle ኡ፣ Vorderachsel ኡ የፊተኛው ማለት ነው። C ላይ ስንመጣ die Lenkung wird leicht gängiger ይላል። ይሄ የቆመ መኪና መሪ ብናንቀሳቀስ መቼስ እንትኑ መሪው ቀላል አይሆንም፣ ይከብደናል። ወደ ግራም ወደ ቀኝም ወደ ፈለግንበት ቦታ በትክክል እንደ ቶሎ እንደ መኪናው እየሄደ መጠምዘዝ እንደሚቀለን የቆመ መኪና ወደ ግራ ወደ ቀኝ ለመጠምዘዝ ስለሚከብድ C ትክክለኛ መልስ አይሆንም። መልሱ A እና B ትክክለኛ መልስ ይሆናል ማለት ነው።
10ኛው ላይ ስንመጣ Bremslicht ነው። የ Bremslicht የመኪናችን ካልሰራ ምክንያቱ ምን ሊሆን ይችላል ነው የሚለው። ያው የፍሬን መብራቱ ካልሰራ ምክንያት ምን ሊሆን ይችላል ይላል 10ኛው። A ላይ ምን ይላል? Leuchtmittel, das Leuchtmittel ist defekt። እንግዲህ አምፖሉ ከተቃጠለ ያው የፍሬኑ መብራት አይሰራም ማለት ነው። Defekt ከሆነ አይሰራም ማለት ነው። ስለዚህ A ትክክለኛ መልስ ይሆናል። B ላይ ስንመጣ die entsprechende Sicherung ist defekt ይላል። ይሄም ልክ ነው። Sicherung ማለት ፊውዝ ነው። ፊውዙ ከተቃጠለ መብራቱ የፍሬን መብራቱ አይሰራም ማለት ነው። ስለዚህ ፊውዙን መቀየር አለብን። ፊውዙ ከተቃጠለ ወይንም አምፖሉ ደግሞ ከተቃጠለ አምፖሉን መቀየር አለብን ማለት ነው። ስለዚህ A እና B ምክንያት ሊሆን ይችላል። የአምፖል መቃጠልና የፊውዙ ወይንም የ Sicherung ኡ መቃጠል ምክንያት ሊሆን ይችላል የፍሬን መብራት ላለመብራቱ ማለት ነው። C ላይ ስንመጣ der Füllstand der Bremsflüssigkeit ist zu gering ይላል። በዚህ case ይሄኛውም ከዚህኛው ጋር ከፍሬኑ መብራት መጥፋት ጋር ወይንም አለመስራት ጋር የ Bremsflüssigkeit ፈሳሹ ምንም የሚያገናኘው ነገር አይኖርም ማለት ነው። በዚህ ምክንያት C መልስ ሊሆን አይችልም። A እና B ለዚህኛው ለ10ኛው ጥያቄ መልስ ይሆናል ማለት ነው። እንግዲህ ለዛሬ ይህችን ነው ይዤላችሁ የመጣሁት። ስለተከታተላችሁኝ አመሰግናለሁ። እንግዲህ ቪዲዮን ከወደዳችሁት ቅድም እንዳልኩት ያው share አድርጉት፣ like አድርጉ፣ comment ን ብትጽፉልኝ ደስ ይለኛል። ምናልባት አስተያየት ያላችሁ ሰዎች ያለምንም ችግር comment ብትጽፉልኝ ደስ ይለኛል። በተረፈ እንግዲህ ቅድም እንዳልኩት እንግዲህ ቤተሰብ አዲስ የሆናችሁ ለቻናሉ ቤተሰብ መሆን ትችላላችሁ። Subscribe ም ስታደርጉ ደግሞ የሚቀጥለው ቪዲዮ ይደርሳችኋል ማለት ነው። እንግዲህ አመሰግናለሁ ስላያችሁኝ፣ በድጋሜ ይህን ቪዲዮ ስለተከታተላችሁ አመሰግናለሁ። እንግዲህ በያላችሁበት መልካሙን ሁሉ እመኛለሁኝ። መልካም ጊዜ። Bye.